ሰላም ጤና ይስጥልን የሬድስ ሚዲያ ተከታታዮቻችን፣ ለዛሬ ያዝናቸው መረጃዎች ይዘን ቀርበናል። አርስታቱን እናስቀድማለን። ፋኖ ለእኔ የከበረ ስም ነው ሲሉ የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ዲያቆን ዳንኤል ክብረት ገለጹ። አንድ አካል ያንን ስም ወስዶ እንዲያበላሸው ስለማልፈልግ ጃውሳ የምለውን ስም እጠቀማለሁ ብለዋል። እንመለከተዋለን። ሌተናል ጀነራል ታደሰ ወረደና የፋይናንስ ሀብት ማስተባበሪያ ኃላፊው በእስር ቀርበው የፍርድ ቤት ውሳኔ እንዲያስፈጽሙ ትዕዛዝ ይጻፍልን ሲሉ የትግራይ መምህራን ማህበር ጠበቃ ጠየቁ። ፍርድ ቤቱ ጥያቄውን ውድቅ አድርጎታል። ለምን እናየዋለን። ህዝበ ሙስሊሙ ዛሬ የኡለማ ምርጫ እያካሄደ እንደሚገኝ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ አስታወቀ። በምርጫው ከ13 ሚሊዮን በላይ መራጮች ይሳተፋሉ ተብሏል። በዝርዝር እናቀርበዋለን። ካናዳ ዜጎቿ ወደ ኤርትራ እንዳይጓዙ አስጠነቀቀች የሚሉና ሌሎች መረጃዎች ይዘናል። ቻናላችንን subscribe በማድረግ ከኛ ጋር እንድትቆዩ ጋበዝን። ወደ ዝርዝሩ እናልፋለን። ፋኖ የከበረ ስም ነው ሲሉ የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ዲያቆን ዳንኤል ክብረት ገለጹ። አንድ አካል ያንን ስም ወስዶ እንዲያበላሸው ስለማልፈልግ ነው ጃውሳ የምለውም ብለዋል። እኔ ፖለቲከኛ አይደለሁም፣ አገሬን እያገለገልኩ ነው የሚሉት አማካሪው በኢህአዴግ ጊዜም በአቶ ጌታቸው ረዳ አጋባዥነት አገራቸውን ማገልገላቸውን ጠቅሰዋል። አሁን በብልጽግና ዘመን እያደረጉት ያሉትም አገርን ማገልገል እንደሆነ ሲናገሩ ተደምጠዋል። እኔ የመርህ ሰው ነኝ። በኢትዮጵያ ሀገረ መንግስት ጉዳይ አልደራደርም። የኢትዮጵያን ሀገረ መንግስት ለማፍረስ ከሚንቀሳቀስ ማንኛውም ኃይል ጋር አልስማማም ሲሉም ተናግረዋል። አገረ መንግስቱን ለማፍረስ ከአማራ የሚነሳ ከኦሮሚያ የእሱ ተቃራኒ ሆነው እንደሚቆሙም አረጋግጠዋል። ኢትዮጵያ ጠንካራ አገረ መንግስት ሊኖራት ይገባል ብዬ አምናለሁ ሲሉ ያከሉ ሲሆን ይህ ጦርነት ህወሀት አዲስ አበባ ሆኖ ቢነሳ ከህወሀት ጎን እቆማለሁ፣ የኢትዮጵያ ሀገረ መንግስት እሱ ጋር ከሆነ የተተከለው ማለት ነው ሲሉ አብራርተዋል። በአማራ ክልል የሚንቀሳቀሱትን የፋኖ ታጣቂዎችን ለመጀመሪያ ጊዜ ጃውሳ ብለው መጥራታቸውን አስመልክቶ ጥያቄ ቀርቦላቸዋል። ታጣቂዎቹ ያረፈዱ ብሔርተኞች በማለት ከገለጿቸው በኋላ ፋኖን ለምን ጃውሳ ብለው እንደጠሩት እንዲህ ሲሉ አብራርተዋል። ጃውሳ ማለት ዓላማው አንድን ግብ ማሳካት ሳይሆን ዝም ብሎ በወቅቱ በነበረ ተነሳሽነት ዘርፎ አንድን አካባቢ የሚበጠብጥ ነው። ስለዚህ ዓላማው መዝረፍ እንጂ ዘላቂ አገረ መንግስትን የማጽናት ግብ የለውም። እነዚህም ሰዎች ግብ አላቸው ብዬ አላምንም ብለዋል። ፋኖ ለእኔ የከበረ ስም ነው፣ ኢትዮጵያ ብዙ ዋጋ የከፈለችበት ስም ነው ያሉት አማካሪው አንድ አካል ያንን ስም ወስዶ እንዲያበላሸው ስለማልፈልግ ነው ጃውሳ የሚለውን ስም የተጠቀምኩት ሲሉ ማብራሪያ ሰጥቷል። ህዝበ ሙስሊሙ የኡለማ ምርጫ እያካሄደ ይገኛል። ህዝበ ሙስሊሙ ዛሬ የኡለማ ምርጫ እያካሄደ እንደሚገኝ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ አስታውቋል። የቦርዱ ሰብሳቢ ዶክተር አብዱል አዚዝ ኢብራሂም የምርጫውን ሂደት አስመልክቶ በሰጡት መግለጫ የኡለማ ምርጫውን ስኬታማ ለማድረግ ከፍተኛ ጥረት መደረጉ ተናግረዋል። አካታች፣ አሳታፊ፣ ፍትሐዊና የህዝበ ሙስሊሙን ፍላጎት ያስጠበቀ ምርጫ ለማድረግም ሰፊ ስራ መሰራቱን ገልጸዋል። ሂደቱ በክላስተር ተከፋፍሎ የተመራ መሆኑን ያነሱት ሰብሳቢው በሁሉም ክልልና የከተማ አስተዳደሮች በሚገኙ መስጊዶች ምዝገባ መከናወኑንና ምርጫው በተለያዩ ዘርፎች ላይ እንደሚካሄድ አንስተዋል። ለምርጫው ከ13 ሚሊዮን 151 ሺህ በላይ መራጮች መመዝገባቸውም ተገልጿል። ከነሐሴ 11 2017 ዓ.ም ጀምሮ እስከ ነሐሴ 30 2017 ባሉት ጊዜያት ውስጥ ደግሞ የወረዳ ምክር ቤት፣ የዞን ምክር ቤት፣ የክልል ምክር ቤትና የፌዴራል መጅሊስ ምክር ቤት እንደየክልሉ ተጨባጭ ሁኔታ ተካሂዶ ነሐሴ 30 ቀን 2017 ዓ.ም እንደሚጠናቀቅ አስታውቋል። በትግራይ ክልል አመቺ ሁኔታ ባለመፈጠሩ የምርጫ አስፈጻሚ ቦርድ በጠየቀው መሰረት ምርጫው ላልተወሰነ ጊዜ መራዘሙን ሰብሳቢው ተናግረዋል። ሌተናል ጀነራል ታደሰ ወረደና የፋይናንስ ሀብት ማስተባበሪያ ኃላፊው በእስር ቀርበው የፍርድ ቤት ውሳኔ እንዲያስፈጽሙ ትዕዛዝ ይጻፍልን ሲሉ የትግራይ መምህራን ማህበር ጠበቃ ጠየቁ። የትግራይ ክልል ከፍተኛ ፍርድ ቤት በበኩሉ የእስር ትዕዛዝ ይጻፍልን ጥያቄው ተቀባይነት የለውም ብሏል። ከፕሪቶሪያ የሰላም ስምምነት ማግስት በ2015 ዓ.ም የተጀመረው የ17 ወራት የመምህራን ውዝፍ ደመወዝ ይከፈልን ጥያቄ ወደ ፍርድ ቤት ከተመራ ወራት ተቆጥረዋል። ክርክሩ በመዳኘት ላይ የሚገኘው የትግራይ ክልል ከፍተኛ ፍርድ ቤት ሐምሌ 15 2017 ዓ.ም በዋለው ችሎት የመምህራን ክስ የያዘው የሕግ ጠበቃ ባቀረበው ጥያቄ መሰረት በኢትዮጵያ ንግድ ባንክ የሂሳብ ቁጥር የሚገኘው የፌዴራል የገንዘብ ሚኒስቴርና የክልሉ የፋይናንስ ቢሮ ገንዘብ እንዲታገድ ወስኗል። የፍርድ ቤት የእግድ ትዕዛዝ የተጣለበት ብር ግማሽ ቢሊዮንና 17 ሚሊዮን ሲሆን ግማሽ ቢሊዮኑ የክልሉ ፋይናንስና ሀብት ማሰባሰብ ቢሮ፣ ቀሪው 17 ሚሊዮን ብር ደግሞ የፌዴራል የገንዘብ ሚኒስቴር እንደሆነ ለማወቅ ተችሏል።
አቃቤ ሕግ የገንዘቡ እግድ በማስመልከት ባቀረበው ክርክር በተጠቀሰው የባንክ ሂሳብ ቁጥር የሚገኘው ግማሽ ቢሊዮን ብር ቢሮው በኃላፊነት ያስቀመጠው የክልሉ መንግስታዊ መስሪያ ቤቶች ያልተጠቀሙበት በአደራ የተቀመጠ ነው ብሏል። የይታገድ ውሳኔ የተላለፈበት የፌዴራል ገንዘብ ሚኒስቴር 17 ሚሊዮን ብር አስመልክቶ የተባለ ነገር የለም። የከሳሽ ጠበቃ የመምህራን የ17 ወራት ውዝፍ ደሞዝ እንዳይከፈል እያስተጓጎሉ ናቸው ያላቸው የጊዜያዊ አስተዳደሩ ፕሬዚዳንት ሌተናል ጀኔራል ታደሰ ወረደና የፋይናንስና ሀብት ማስተባበሪያ ኃላፊው ዶክተር ምህረት በየነ በእስር ወደ ፍርድ ቤት ቀርበው እንዲያስረዱ ትዕዛዝ ይጻፍልኝ ሲል ያመለከተ ሲሆን ፍርድ ቤቱ ጥያቄውን ውድቅ አድርጎታል። ፍርድ ቤቱ የቀረበውን ክስ አፈጻጸም ለመመልከት ለሐምሌ 22 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። ወደ ውጭ ሀገር እልካለሁ በማለት ከተለያዩ ግለሰቦች ከ1.3 ሚሊዮን ብር በላይ አጭበርብሮ የተሰወረውን ግለሰብ በቁጥጥር ስር ዋለ። ጌትነት እንዳሻው የተባለ ተከሳሽ በየካ ክፍለ ከተማ ወረዳ 5 ልዩ ቦታው መገናኛ ሰላም ታወር ህንፃ ላይ ቢሮ ቁጥር ተከራይቶ ኤሊያና የጉዞ አማካሪ ድርጅት በሚል ህጋዊ እውቅና የሌለው ድርጅት በመክፈት ሰዎችን ወደ ውጭ ሀገር እልካለሁ በሚል ከተለያዩ ግለሰቦች እስከ 1 ሚሊዮን 360 ሺህ ብር ድረስ በመቀበል የማጭበርበር ወንጀል ሲፈጽም እንደነበር ፖሊስ ገልጿል። ግለሰቡ ግንቦት 9 2017 ዓ.ም የግል ተበዳይ ብርቱካን መብርሃን የተባለች ግለሰብ ወደ ውጭ ሀገር እልክሻለሁ በማለት 340 ሺህ ብር በመቀበልና ቼክ እንደማታለያ በመስጠት ግለሰቧንም በተባለው ቀን ወደ ውጭ ሊልክ ባለመቻሉ ለፖሊስ ሪፖርት አድርገዋል። ከግለሰቧ ክስ በተጨማሪም ሰናይት ተክላይ፣ ሰናይት ገብረ ኪዳንና አብርህት የተባሉ ግለሰቦች ከእያንዳንዳቸው 340 ሺህ ብር በመቀበልና ወደ ውጭ ሀገር እልካቸዋለሁ በማለት መሰወሩን በመግለጽ ተጨማሪ ሪፖርት ለፖሊስ ደርሰዋል። የክፍለ ከተማ ፖሊስ የቀረበለትን ክስ መሰረት በማድረግ ባደረገው መረጃ የማሰባሰብ ተግባር ተጠርጣሪው ዜጎች ወደ ውጭ ሀገር የመላክ ምንም አይነት ሕጋዊ ፈቃድ የሌለው ከመሆኑም በተጨማሪ በተለያዩ ክፍለ ከተሞች በተመሳሳይ የወንጀል ድርጊት ክስ ተመስርቶበት እየተፈለገ እንደሆነ ለመረዳት ተችሏል። ግለሰቡን ሲፈልግና ሲያፈላልግ የነበረው ፖሊስም ነሐሴ 7 2017 ዓ.ም ባደረገው ክትትል ተከሳሽ ይኖርበታል በተባለው ለሚ ኩራ ክፍለ ከተማ ወረዳ 14 ልዩ ቦታው የካ አባዶ ተብሎ ከሚጠራው አካባቢ በቁጥጥር ስር ሊያውለው ችሏል። ፖሊስ በግለሰቡ ተጨማሪ ምርመራ የማስፋት ተግባሩን አጠናክሮ እየቀጠለ እንደሚገኝ ያስታወቀ ሲሆን ከዚህ ቀደም በዚህ ግለሰብ ተመሳሳይ የማጭበርበር ወንጀል ተፈጽሞብኛል የሚል አካል የክፍለ ከተማ ፖሊስ መምሪያ በአካል በመቅረብ መረጃ መስጠት የሚችል መሆኑንም ተመልክቷል። በተለያዩ ጊዜያት ወደ ውጭ ሀገር እንልካለን በሚሉ አንዳንድ አካላት ተግባራቸውን ሕጋዊነትን የተከተለ መሆኑን በሚገባ ማረጋገጥ ለመሰል የወንጀል ድርጊቶች ተጋላጭ ከመሆን ያድናል ሲልም የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፈዋል። ወደ ውጭ መረጃችን ስናልፍ ካናዳ ዜጎቿ ወደ ኤርትራ እንዳይጓዙ አስጠነቀቀች። የካናዳ መንግስት ይፋ ባደረገው አዲስ የጉዞ ማስጠንቀቂያ ዜጎቹ ወደ ኤርትራ እንዳይሄዱ አስጠንቅቋል። በዚህ ማስጠንቀቂያውም የካናዳ ዜጎች ወሳኝ ለሆነ ጉዳይ ካልሆነ በስተቀር ወደ ኤርትራ መሄድ የለባችሁም ብለዋል። የካናዳ መንግስት ኤርትራ ከጎረቤት ሀገራት ጋር ግጭትና ውጥረት ውስጥ መግባቷን በመግለጽ ነው ዜጎቹ ወደ ሀገሪቱ እንዳይሄዱ ያሳሰበው። ካናዳውያን በተለይ ከኤርትራ ድንበር በ25 ኪሎ ሜትር ርቀት ላይ ፈጽሞ መገኘት እንደሌለባቸውም ጥብቅ ማስጠንቀቂያ ተሰጥቷቸዋል። የተወደዳችሁ የቻናላችን ተከታታዮች ለዕለቱ ያዝናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ እያመሰገንን ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በመጋበዝ እንሰናበታችኋለን። መልካም ጊዜ።